ክህደት። ድርሰት አጋታ ክርስቲ፣ ትርጉም ጌታቸው መኮንን ሐሰን፣ ተራኪ ተስፋሁን ገብረ ጊዮርጊስ። ክፍል 16። የሚደንቅ ነው አለች ሂለሪ ባሳቧ። እዚህ 10 ቀን መቀመጤ የሚገርም ነው። ከሁሉም በሕይወት የሚያስፈራው ነገር ቢኖር በቀላሉ ለማዳ መሆንን ከማወቁ ላይ ነው በማለትም አሰበች። በፈረንሳይ ሀገር ሳለች ያየችውም ለየት ያለውና በመካከለኛው ዘመን እስረኞች ይሰቃዩበት የነበረው የብረት ወጥመድ እስር ቤትም ትዝ አላት። በዚያ ወጥመድ ውስጥ እስረኛው መተኛት፣ መቆም ወይም መቀመጥ አይቻለውም። አስጎብኚው እዛ ውስጥ የነበረው የመጨረሻው እስረኛ እንዴት ለ18 ዓመት እንደኖረና ከተለቀቀም በኋላ ሌላ 20 ዓመት ኖሮ በሽምግልና እንደሞተ ተናግሮም ነበር። እርሷም የሰው ልጅ ከእንስሳት ዓለም የሚለየው ያለማዳነት ነው በማለት አሰበች። የሰው ልጅ በማንኛውም የአየር ጠባይ፣ ምግብና ሁኔታ ሊኖር ይችላል። በባርነትም በነጻነትም ይኖራል። ድርጅቱን መጀመሪያ ሲያስተዋውቋት ዓይን ያወጣ ፍርሃትና ወህኒ የመታጎር ስሜት ተሰምቷት ነበር። በተለይም ወህኒው በምቹ ሁኔታዎች ሽፋን የተደበቀ የመሆኑ ጉዳይ አስፈሪነቱን አባብሶባታል። አሁን ከአንድ ሳምንት በኋላ ግን ሕይወቷ ያለፈበትን ሁኔታ ያለማመዛዘኑ እንደ ተፈጥሮ ሕግ መቀበል ጀምራለች። ኑሮው ከተለመደው ውጭ የሆነና ህልም መሰል ነው። በየትኛውም ጎኑ እውነት አይታይበትም። ይሁን እንጂ ህልሙ ለረጅም ጊዜ የቆየ መሆኑንና ቆይታውም እንደሚቀጥል ይሰማት ጀምሯል። ምናልባትም እስከ ዘላለም ሊቆይ ይችላል። እዚህ ድርጅት ውስጥ እስከ መጨረሻው ትኖር ይሆናል። ሕይወትም ይኸው ነው። ከዚህ ውጪም ምንም ነገር የለም። ይህንንም አደገኛ ሁኔታ ለመቀበል የቻለችው ምናልባት ሴት ከመሆኗ የተነሳ መሆኑንም አሰበች። ሴቶች በተፈጥሮ ለማዳ ናቸው። ይህም ጠንካራና ደካማ ባህሪያቸው ነው። አካባቢያቸውን ያጠናሉ፣ ይቀበሉታል። እውነታውን ተቀባዮቹ ደግሞ የሚገኘውን እርካታ ለማግኘት ተመቻችተው መኖር ይጀምራሉ። ከሁሉም የበለጠ ሐሳቧን የሳበው አብረዋት ወደዚህ የመጡት ሰዎች በጉዳዩ ያንጸባረቁበት ሁኔታ ነበር። ሄልጋ ኒደህንም አንዳንድ ጊዜ የምግብ ሰዓት ካልሆነ በስተቀር አይታት አታውቅም። ጀርመናዊቷ ሴትዮም የአንገት በላይ ሰላምታ ከመስጠት በስተቀር አላቀረበቻትም። በራሷ ግምት ሄልጋ ኒደህን ደስተኛና እርካታ ያላት ሴት ነበረች። ድርጅቱን በሐሳቧ እንደሳለችው ሆኖ ማግኘቷ ግልጽ ነው። በስራዋ የምትጠመድና በተፈጥሮ ትዕቢተኝነቷ የምትመካም አይነት ሴት ነች። የራሷና መሰል ሳይንቲስቶች የበላይነት የሄልጋ ዝርያዎች የመጀመሪያው አንቀጽ ነው። ስለ ሰው ልጆች ወንድማማችነት፣ ስለ ሰላም ዘመን ስለ አእምሮና ስለ መንፈስ ነጻነት ግንዛቤው የላትም። ለሷ ነገ ጠባብ፣ ነገር ግን ሁሉም አሸናፊ ነው። እሷ አባል የሆነችበት ሁሉ የበላይ የሆነ ዝርያ ነው። የበታችነት ተቀብለው ጠባይ ካሳመሩ የተቀበረው ዓለም በድፍኑ ሊታይ ይችላል። አብረዋት የሚሰሩት የተለያዩ አስተያየቶች ቢሰጡምና ሐሳባቸውን ከፋሽስት ይልቅ ኮሚኒስት ቢሆንም ሄልጋ የምትወስደው ማስታወሻ በትንሹ ነው። ስራቸው ጥሩ ከሆነ አመለካከታቸው ሊለወጥ ይችላል ብላ ታስባለች። ዶክተር ባሮን ከሄልጋ ኒድህን የበለጠ ብሩህ ነው። ሂለሪ ደግሞ ከሱ ጋር አልፎ አልፎ በሰፊው ትወያያለች። በስራው የተመሰጠ እንደመሆኑ በተፈጠረለትም አመቺ ሁኔታ በእጅጉ ረክቷል። የሆነ ሆኖ እንዳሻውና ልቅ የሆነው ፈረንሳይ አስተሳሰቡ የገባበትን አካባቢ በጥርጣሬ እንዲመረምር ተጽዕኖ አድርጎበታል። ዶክተር ባሮን
በትክክል ነው የምናገረው። ይህን የምጠብቀው ነገር አልነበረም
ካለ በኋላ
ወይዘሮ ቤተርቶ ስለ ወህኒ ቤቱ ሁኔታ ግድ የለኝም። ምንም እንኳን ይሄኛው ጎጆ በወርቃማ ቀለም በሚገባ ሊቀባ ቢችልም የማረሚያ ቤት ሁኔታ ግን ይታይበታል
አለ። ሂለሪ ደግሞ እዚህ የምትፈልገው አይነት ነጻነት በፍጹም የለም በማለት ሐሳቧን አቀረበች። ቀጥሎም ፈጠን ባለና ትርጉም ባለው ፈገግታ ተመለከታት።
ግን አይደለም
ካለ በኋላ
ተሳስተሻል። እኔ በእውነቱ ነጻነት ፍለጋ አልመጣሁም። የሰለጠንኩ ነኝ። የሰለጠነ ሰው እንዲህ አይነት ነገር እንደሌለ ያውቃል። ታዳጊና ያልሰለጠኑ ህዝቦች ብቻ ናቸው ነጻነት የሚለውን ቃል የሚያነግቡ። ምንጊዜም የታቀደ የጥበቃ ስርዓት መኖር አለበት። የስልጣኔም ዋናው ቁም ነገር ሕይወትን በአማካይ መምራት መሆን አለበት። በመካከለኛው መንገድ ምንጊዜም ወደ አማካይ መምጣት አይቀርም። ላንቺ እውነቱን እንድነግርሽ ከፈለግሽ እዚህ የመጣሁት ለገንዘብ ነው
አላት። ሂለሪም ቅንድቧን ሰቅላ በተራዋ ፈገግ አለችና ለመሆኑ ገንዘብ እዚህ ምን ያደርግልሃል? አለችው። ዶክተር ባሮንም
ለማንኛውም ውድ የላብራቶሪ መሳሪያ ይከፈላል
ካለ በኋላ
እኔም ብሆን ከኪሴ እንዳወጣ አይጠበቅብኝም። በመሆኑም ለሳይንስ ዓላማ እያገለገልኩ የራሴንም የእውቀት ጥማት አረካለሁ። እርግጥ ስራዬን የምወድ ሰው ነኝ። የምወደው ግን ለሰብአዊነት አይደለም። ከብዙ ልምድ ላጤን እንደቻልኩት ለሰብአዊነት የሚሰሩ ውሳኔ አልባና በስራቸው ብቃት የሌላቸው ሆነው አግኝቻቸዋለሁ። የለም፣ እኔ የማደንቀው የሐሳብ ምርምር የሚያስገኘውን ደስታ ብቻ ነው። በተቀረ ፈረንሳይን ከመልቀቅ አስቀድሞ ከፍተኛ ገንዘብ ተከፍሎኛል። ገንዘቡም በጥንቃቄ በሌላ ሰው ስም ባንክ ውስጥ ተቀምጧል። ከጊዜ በኋላ እዚህ ያለው ጉዳይ ሲያከትም ተመልሼ ሄጄ በመሰለኝ እጠቀምበታለሁ
አላት። ሂለሪም እዚህ ያለው ጉዳይ ሲያከትም በማለት ንግግሩን በጥያቄ ደገመችው። ቀጥላም እረ ለመሆኑ ለምንድን ነው የሚያከትመው ብላ ጠየቀችው። ዶክተር ባሮንም
መቼም አንድ ተራ ሰው ግንዛቤ ወይም ግምት እንኳን እንዲኖረው ያስፈልጋል። ምንም ነገር ደግሞ ቋሚ አይደለም። ምንም ነገር ጠንክሮ መቆየት አይችልም። እኔ በበኩሌ ይህ ቦታ በእብድ ሰው እንዲመራ ከውሳኔ ላይ ደርሻለሁ። በእርግጥ እብድ ሰው በትክክል ማሰብና መገመት ይችላል። ሀብታም፣ ሐሳባዊና እብድ ከሆንሽ ለረጅም ጊዜ በፈጠርሽው የቅዠት ዓለም ተሳክቶልሽ ለመኖር ትችያለሽ። በመጨረሻ ግን
ካለ በኋላ ትከሻውን ነቀነቀና
በመጨረሻ ግን ይህ
ይሰባበራል።
ለምን ብትይኝ ይህ ምክንያታዊ ወይም ተቀባይነት ያለው አይደለም። እዚህ ምን እየተደረገ መሰለሽ? ተቀባይነት የሌለው ሁሉ በመጨረሻ ለስህተቱ ግምቱን ይከፍላል። እስከዚያው ግን
አለና እንደገና ትከሻውን አራገፈም።
በሚገባ ተስማምቶኛል
አላት። ሂለሪ ባደገኛ ሁኔታ ከቅዠቱ ይነቃል ብላ የጠበቀችው ቶርኪል ኤሪክሰን በድርጅቱ ሁኔታ የተደሰተ መስሏል። ከፈረንሳዩ ሰውዬም ያነሰ ተግባራዊ ተልእኮ ይታይበታል። በራሱ ብቸኛ የሐሳብ እይታ ውስጥም ይኖራል። እሱ የሚኖርበት ዓለም ለሂለሪ እንግዳ ከመሆኑ የተነሳ ልታጤነው እንኳን አልቻለችም ነበር። ምቾት የለሽ ደስታንም በቁጥር ስሌትና መጨረሻ በሌላቸው የውጤት አማራጮች ያፈልቃል። እንዲሁም ሰብአዊነት የሌለው ጨካኝ ባህሪው ሂለሪን አስፈርቷታል። አንድ የተለየ ዓላማ ቢከሰት የዓለምን ሕዝብ 3/4 ለሞት ዳርጎ የተቀረው ሩቡ በኤሪክሰን አእምሮ ብቻ በተፈጠረ በማይጨበጥ ፍጹምነት እንዲሳተፍ ከመሞከር የማይመለስ ወጣት ነው በማለትም አሰበች።
በሌላም በኩል ከአሜሪካዊው አንዲ ፒተርስ ጋር ለማግባባት እንደምትችል ሂለሪ ተሰማት። ይህም የተሰማት ምናልባት ፒተርስ የረቀቀ አእምሮ ብቻም ሳይሆን ሌሎች ተሰጥኦዎች ያሉት በመሆኑም ነበር። ከሌሎች እንደሰማችው በሙያው ከሁሉም የላቀና ጠንቃቃ ኬሚስት ይሁን እንጂ አዲስ ነገር በመፍጠር ቀዳሚ አይደለም። ፒተርስ እንደሷው ድርጅቱን ገና እንዳየው ጠልቶትም ነበር። እንደ እውነቱ ከሆነ የት እንደሚሄድ እንኳን አላውቅም
ካለ በኋላ
ያወቅኩ መስሎኝ ነበር፣ ግን ተሳስቻለሁ። ፓርቲው ከዚህ ቦታ ጋር ምንም ግንኙነት የለውም። ከመስኮብም ጋር ምንም አይነት ግንኙነት የለንም። ይህ ቦታ ራሱን የቻለ ትርኢት ነው፣ ምናልባትም የፋሺስት ትርኢት
አለ ፒተርስ። ሂለሪም ስም መለጠፍ ያበዛ አይመስልህም ስትለው ነገሩ ነክቶት ማሰላሰል ያዘ።
ምናልባት ልክ ልትሆኚ ትችያለሽ። ሳስበውም እነዚህ የምንወረውራቸው ቃላት ምንም ትርጉም የላቸውም። ግን የማውቀው ነገር ከዚህ ቦታ መውጣት ያለብኝ መሆኑን ብቻ ነው። ማለቴ ከዚህ
መውጣት አላት። ሂለሪም ዝግ ባለ ድምፅ ይህ ቀላል ይሆናል ብለህ ታስባለህ አለችው። ከራት በኋላ ሁለቱም ከቤቱ አናት መናፈሻ ውሃ ከሚረጨው ምንጭ አጠገብ ይንሸራሸሩ ጀመር። ጨለማው በፈጠረላቸው ሐሳባዊ ዓለምና ከዋክብቱ በተፈነጣጠቁበት ሰማይም በአንድ የሱልጣን ቤተ መንግሥት እንደሚገኝ የአበቦች መናፈሻ ውስጥ ያሉ ይመስላል። ጥብቁ የሲሚንቶ ግድግዳም ከእይታ ተጋርዷል።
አይሆንም
አለ ፒተርስ።
ቀላል አይሆንም፣ የማይቻል ግን የለም።
ኦ፣ እንደዛ ስትናገር መስማት እንዴት ደስ ይላል አለች ሂለሪ። እሱም ባዘኔታ ከተመለከታት በኋላ
ቅስምሽን ልስበረው
ብሎ ጠየቃት። በጣም እንጂ፣ ግን በጣም የምፈራው እሱን አይደለም።
አይደለም? ሌላ ታዲያ ምን አለ?
እኔ የፈራሁት እየለመድኩት መሄዴን ነው አለች። በዚህ ጊዜ በሐሳብ ተውጦ
አዎ ካለ በኋላ ምን ማለትሽ እንደሆነ ይገባኛል። እዚህ የብዙ ሰው አስተያየት ስለሚቀርብ ይመስለኛል
ስለዚህ ጉዳይ ሳስበው አንቺ ትክክለኛ ሳትሆኝ አትቀሪም አላት። ሂለሪም ለእኔ እንደሚመስለኝ ማመጽ ለሰዎች የበለጠ ተፈጥሯዊ ባህሪያቸው ነው አለች። አዎ፣ እኔም እንደዚሁ ነው የማስበው። እንደ እውነቱ ከሆነ ከአንድም ሁለቴ ትንሽ ማጉረምረም ሳይካሄድ አይቀርም ብዬ ጠርጥሬያለሁ አላት። ማጉረምረም ስትል ምን ማለት ነው? እንደ እውነቱ ከሆነ እጽ አላት። የመጽሐፍ አይነት ማለት ነው? አዎ ሊሆን ይችላል። አየሽ፣ በምግብና በመጠጥ ውስጥ የሚጨመር አንድ ነገር፣ አንድ የሚጨመር ነገር በቃ ምን ልበልሽ፣ ግን እንዲህ አይነት መድኃኒት አለ እንዴ? መቼም እኔ በተማርኩት ውስጥ የለም። ሰዎች የቀዶ ጥገና ከሚደረግላቸው አስቀድሞ እንዲያሸልቡ የሚሰጣቸው ነገሮች አሉ። ነገር ግን የአእምሮን ንቃት ሳይቀንስ ለረጅም ጊዜ የሚሰጥ ካለ የማውቀው ነገር የለም። አሁን የኔ እምነት የሚያደላው ሁኔታው በአእምሮ የሚፈጠር ነው በሚለው ላይ ነው። ማለቴ እዚህ የተሰበሰቡት አደራጆችና አስተዳዳሪዎች በማፍሰዝና በስነ ልቦና የተካኑ ይመስለኛል። እኛ ሳናውቀው በየጊዜው ስለ ደህንነታችን፣ የመጨረሻ ግባችን እንዴት እንደምንመታ፣ ያ ግብ ምን እንደሆነ ባይገባኝም ማለት ነው። እና ይሄ ሁሉ አንድ አይነት ስሜት ይፈጥርብናል። ታውቂያለሽ፣ ሰዎቹ የሚሰሩትን ካወቁ በዚህ መንገድ ብቻ ማድረግ ይቻላል አላት። ሂለሪም በግልፍታም ግን እኛ እኮ መቀበል የለብንም፣ ለአንድ አፍታ ቢሆን እዚህ መኖር ጥሩ ነው ብለን ማሰብ የለብንም ብላ ጮኸች። እርሱም ለመሆኑ ባለቤትሽ ምን ይሰማዋል ሲል ጠየቃት። ቶም፣ እኔ አላውቅም፣ መናገር ያስቸግራል። እኔ አለችና ጸጥ አለች። ይህን የህልም ሕይወት በመኖር ላይ ያለች ያዳመጣት ካለው ሰው ጋር እንኳን መግባባት አልቻለችም ነበር። ፍጹም ከማታውቀው ሰው ጋር በአንድ አፓርታማ ስትኖርም 10 ቀናት ሆኗታል። አንድ መኝታ ቤት ውስጥ ሆነውም እሷ ሌሊቱን አይኗን ሳትከድን እሱ ደግሞ ከጎኗ ካለው አልጋ ላይ ሲያንኮራፋ ታዳምጧለች። ገጠመኙን አማራጭ እንደሌለው አይነት ሁለቱም ተቀብለውታል። እሷ ተመስላ የመጣች ሰላይ ነች። ማንኛውንም ሚና ለመጫወትና ማንንም ለመምሰል ዝግጁ ነች። ቶም ቤተርቶን በእውነቱ የሚገባት አይነት ሰው አይደለም። እሱን የምታየው የመንፈስ ጭንቀትን በሚፈጥረው የድርጅቱ ክልል ውስጥ ለጥቂት ወራት አንድ ብሩህ ወጣት ሰው በመኖር ምን ሊደርስበት እንደሚችል የሚያሳይ ምሳሌ አድርጋው ነው። በማንኛውም ደረጃ የደረሰበትን በጸጋ የመቀበል ሁኔታ አይታይበትም። በሥራው መደሰቱ ቀርቶ ለሥራው ትኩረት መስጠት ባለመቻሉ ምክንያት መረበሽ ላይ መሆኑንም አሰበች። ከአንዴም ሁለቴ በመጀመሪያው ቀን ምሽት የተናገረውን ከልሷል። ማሰብ አልቻልኩም፣ ከውስጥ የሚፈልቀው ሁሉ የደረቀ ይመስለኛል ብሏታል። አዎ፣ ቶም ቤተርቶን እውነተኛው የረቀቀ አእምሮ ባለቤት እንደመሆኑ ከሌሎች የበለጠ ነጻነት ያስፈልገው ነበር። ላጣው ነጻነት የቀረበለት ማካካሻም ውድቅ ሆኗል። እርሱም የፈጠራ ሥራ ለመስራት የሚቻለው ፍጹም በሆነ ነጻነት ብቻ ነው ስትል አሰበች። ወደ ከፍተኛ የመንፈስ ጭንቀት የተቃረበ ሰው መሆኑንም ገምታለች። ራሷን ሂለሪን በሚያስገርማት ሁኔታ ይንቃታል። ለሱ እሷ ሴት መስላ አትታየውም። የጓደኛ ያህል እንኳን አይመለከታትም። የሚስቱን ሞት ተረድቶ ማዘኑን እንኳን ተጠራጥራለች። በከፍተኛ ደረጃ ሐሳብ የተወጠረውም በመታፈኑ ጉዳይ ላይ ብቻ ነበር። ደጋግሞም እንዲህ በማለት ተናግሯታል። ከዚህ መውጣት አለብኝ፣ አለብኝ፣ አለብኝ። አንዳንድ ጊዜ ደግሞ አላወቅኩም፣ እንዲህ ይሆናል ብዬ ፈጽሞ አላሰብኩም። ከዚህ ውስጥ እንዴት ልወጣ ነው? እንዴት መውጣት አለብኝ? ዝም ብዬ መውጣት አለብኝ። የንግግሩ ይዘት ፒተርስ ከሚለው ጋር በጣም ይመሳሰላል፣ ግን አባባሉ እጅግ የተለየ መልክ አለው። ፒተርስ የተናገረው ኃይለኛ ቁጡ፣ ከቅዠት ዓለም የወጣ፣ በራሱ የሚተማመንና ራሱን ድንገት ካገኘበት ድርጅት ውስጥ ካሉት ጠበብት ጋር ለማወዳደር ቆርጦ እንደተነሳ ወጣት ሰው አድርጎም ነበር። የቶም ቤተርቶን የአመጽ ንግግሮች ግን አእምሮውን ሊስት እንደተቃረበና ለማምለጥ ፍላጎት እንዳለው ሰው ነው። ግን ምናልባት ነገሩ ሁሉ ቢለዋወጥስ በማለት ሂለሪ አሰበች። ከ6 ወራት ቆይታ በኋላ እሷና ፒተርስ ሰው ሁሉ እንደሆነው ይሆኑ ይሆናል። ምናልባት በራስ የአእምሮ ግምት የተጀመረው መልካም እምነት በመጨረሻ ወጥመድ ውስጥ እንደምትንፈራፈር አይጥ የጭንቀት መራወጥን ሊፈጥር ይችላል። ማን ያውቃል? ይህንኑ ጉዳይ አጠገቧ ካለው ሰው ጋር መወያየት ተመኘች። ቶም ቤተርቶን ባለቤቴ አይደለም። ስለሱ ምንም የማውቀው ነገር የለም። እሱ እዚህ ከመምጣቱ በፊት ምን እንደሚመስል ስለማላውቅ ጨለማ ውስጥ ነኝ። ምን ማድረግ ወይም ማለት እንዳለብኝ ስለማላውቅ ልረዳው አልችልም ለማለት ፈልጋ ነበር። አሁን ባለው ሁኔታ ግን ቃላቶቹን መምረጥ ግድ ሆነባትና እንዲህ አለች። በአሁኑ ወቅት ቶም ለኔ እንግዳ ሆኖብኛል። ምንም ነገር አይነግረኝም። አንዳንድ ጊዜ መታፈኑና እዚህ የመታሰሩ ስሜት ወደ እብደት ያመራ ይመስለኛል አለችው። ሊሆን ይችላል አለ ፒተርስ ደረቅ ባለ አነጋገር። እንደዚያ ሊያደርግ ይችላል። ግን ንገረኝ እስኪ ለመሆኑ በማምለጡ ላይ ትተማመናለህ? እንዴት ማምለጥ እንችላለን? ምን ምድራዊ ዕድል አለ? ስትል ጠየቀችው። ከነገ ወዲያ ዝም ብለን እንወጣለን ማለት አይደለም ኦሊቭ፣ ነገሩ መታሰብና መታቀድ አለበት። ተስፋ ከሌለበት ሁኔታዎች ሰዎች ለማምለጥ እንደቻሉ ታውቂያለሽ። ብዛት ያላቸው የኛ ሰዎችና ከእናንተም በኩል ከባህር ማዶ እንዲሁም ከጀርመን ምሽጎች ስለነበረው የማምለጥ ሁኔታ መጽሐፍ ተጽፈዋል አላት። ይህ እንኳን የተለየ ነው አለችው። በይዘት አይለያዩ። መግቢያ እንዳለ ሁሉ መውጫም ይኖራል። እርግጥ መሬት ለመሬት ቦይ የመቅደዱ ጉዳይ እዚያ አይታሰብም። ያም በመሆኑ ብዙ መልካምና ጥሩ ዘዴዎች ቀርተዋል። በብልሃት፣ በሽፋን ሚና በመጫወት፣ በማታለል፣ በጉቦና ባሻጥር ሊሳካ ይችላል። ይህ ትኩረትና ጥናት የሚያስፈልገው ጉዳይ ነው። አንድ የምነግርሽ ነገር ቢኖር እኔ ከዚህ ለመውጣት መቻሌን ብቻ ነው። ይህን እመኚኝ እባክሽ አላት። እንደምታደርገው አምናለሁ አለችና ግን እኔስ አለች። መቼም ያንቺ የተለየ ነው። የድምፁ ሁኔታ ያፈረ አስመሰለው። ምን ማለቱ እንደሆነም ላፍታ ግር አላት። ወዲያው የእሷ መጨረሻ ግቡን እንደመታ መገመቱ ገባት። እሷ እዚህ የመጣችው ከምትወደው ሰው ጋር ለመቀላቀል በመሆኑ የማምለጥ ፍላጎቷ እስከዚህም ሊሆን አይችልም። ታዲያውን ለፒተርስ እውነቱን ለመናገር ዳዳት። ግን ጥንቃቄ ማድረግ እንዳለባት ትከሻዋ ነገራት። ደህና እደር ብላው ከቤቷ አናት ላይ ወረደች።
እንደምን አመሸሽ ወይዘሮ ቤተርቶን። እንደምን አመሸሽ ወይዘሪት ያንሰን። ቀጭኗ ባለመነጽር ሴት በደስታ የምትፈነድቅ ትመስላለች። ከከባዱ የአይን መነጽሯ ውስጥም አይኖቿ ፈጠው ያስፈራሉ። ዛሬ ማታ እንሰባሰባለን፣ ዳይሬክተሩ ራሱ ንግግር ያደርግልናል በማለት በሹክሹክታ ተናገረቻት። ጥሩ ነው አለ በአቅራቢያቸው ቆሞ የነበረው ፒተርስ። ቀጠለናም እኔም ይሄ ዳይሬክተር የሚባለውን ለማየት ስጠብቅ ነበር አለ። በዚህን ጊዜ ወይዘሪት ያንሰን በሚያስደነግጥ ተቃውሞ አይኗን ወደሱ ወረወረች። ዲሬክተሩ አለች ጠበቅ አድርጋ፣ በጣም ድንቅ ሰው ነው። ይህን ብላ ከነሱ በመነጠል ወደ ታችኛው መተላለፊያ እንደሄደች አንዲ ፒተርስ በቀስታ አፏጨም። ለመሆኑ የኃያሉ ሂትለርን አይነት ጠባይ እዚያ አይቻለሁ ወይስ አላየሁም? ሲል ሂለሪን ጠየቃት። በእርግጥ እንደዛ ይመስላል አለች። እርሱም በዚህ ሕይወት ውስጥ ያለው ችግር የት እንደምትሄጂ በውል አለማወቁ ላይ ነው። በልጅነት ስሜትና ግፊት ለሰው ልጆች ወንድማማችነት ስል ከአሜሪካ ስነሳ ከሰማይ በወረደ የአምባገነንነት እግር ብረት መታሰሬን አውቄ ነበር አለና እጆቹን አወራጨም። ያንን ገና አላወቅክም ስትል ሂለሪ አስታወሰችው። በአየር ውስጥ አሸተዋለሁ። ኦ አንተ እዚህ በመሆንህ እንዴት ደስተኛ መሰልኩ ስትል ጮኸች። ግራ በተጋባ መልክ ሲመለከታት በማፈሯ ጉንጮቿ ቀሉም። ከዚያም በጭንቀት አንተ እንደ ማንኛውም ደስተኛ ሰው ነህ አለችው። ይህን ስትለው ፒተርስ ደስታ የተሰማው መሰለም። እኔ እንደሚገባኝ እንደ ማንኛውም የሚለው ቃል አንቺ እንደምትተረጉሚው አይደለም። ዝም ብሎ ክፉ ማለትም ሊሆን ይችላል። እንደዛ ማለቴ እንዳልሆነ ታውቃለህ። ያልኩት እንደ ሁሉም ሰው ነህ ነው። ኦ ውድ፣ ለመሆኑ እንዲያ ማለት እንደ ብልግና ያስቆጥራል እንዴ? ማንኛውም ሰው ያንን ነው መጠየቅ የፈለግሽው? በቂና አንቺ እኮ ረቂቅ ችሎታ አለሽ። አንተ እንደሆንክ ከመጣ ጀምሮ ተለውጠሃል። ያን ምሬትና ጥላቻ ሁሉ እርግፍ አድርገህ ትተሃል። በዚህ ጊዜ ፊቱ እየጠቆረ ይመጣ ጀመር። እንደሱ እንኳን አትበይ። አሁንም በውስጤ ምሬትና ጥላቻዎች አሉ። አሁንም መጥላት እችላለሁ። እመኚኝ፣ መጥላት ያለባቸው ነገሮች አሉ። ክፍል 17 ይቀጥላል።